ከዞናችን ውስጥ ዞናችን አራት ዋና ዋና የጦርነት ግንባሮችን ይዞ ጠላትን በመጣበት እግሩ እብና ተከዜ ነው። ማለትም የበሽሎ ግንባር፣ የጨጨሆ፣ የነገላና የእብና ተከዜ ግንባር አራተኛው ግንባር ነበር። ይሁን እንጂ ከዞናችን ከተመረጡ አራት የጦርነት ግንባሮች አንዱ የሆነው ተከዜ ጠላት አሰብስቦ ቢመጣም ህዝባችን በማስተባበር ጠላት በመጣበት እግሩ ተከዜን ሳይሻገር እንዲመለስ አድርጓል ህዝባችን። ለዚህም ለህዝባችንና ይህንን ላስተባበሩ የዞንና የክልል አመራሮች ከፍ ያለ ምስጋና ማቅረብ እንፈልጋለን። ጦርነትን እየመራን ጎን ለጎን የልማት ስራዎችን አላቆምንም። ለዚህም ደግሞ ማሳያ ከአንድ ወርና 2 ወር በፊት ያስመረቅናቸው የእንግዶችን ጋብዘን፣ አሁንም የዞን ከፍተኛ አመራሮችን ጋብዘን ያስመረቅነው የመስኖ ፕሮጀክት፣ የመንገድና ልዩ ልዩ ፕሮጀክቶች ማሳያዎች ናቸው። ይሄ ብቻ ሳይሆን አሁን ላይ የበጀት ዓመቱ ተጠናቀቀው አቅጣጫ መሰረት ጦርነትን አቁመን ቀጥታ ወደ ልማት ህዝባችን አስተባብረን ገብተናል። በዚህም የቆላ ስንዴና መሰል የሆኑ ስራዎች የሰራናቸው ስራዎች ማሳያዎች ናቸው። ትናንትም የዞን ግብርና መምሪያ ወረታ ላይ በነበረው መድረክ በቆላ ሰጥቶናል። በቆላ ስንዴ ከ700 ሄክታር በላይ እቅድ ተሰጥቶን ከእቅዳችን በ97% በላይ achieve በማድረግ በርካታ አመርቂ ውጤት አስመዝግበናል። እቅዱን ማሳካት ብቻ ሳይሆን እውነት ለመናገር እንግዲህ ትናንት ግብርናም እውቅና በሰጠበት አግባብ ተስፋ ሰጪ የሆነ ስራ ሰርተናል። በቆላ መስኖ እንደ ሀገርም ጭምር ሰፊ ትኩረት ሰጠው ነው ቆላ መስኖና በዛ በኩል የሰራነው ስራ ለቀጣይ ትልቅ ተሞክሮ የሚወሰድበት ነበረ። ከሱ ተምረን ጥንካሬዎችን አስቀጥለን ድክመቶችን አርመን ደግሞ በክረምት የሰብል ልማት በርካታ ርብርብ ስናደርግ ቆይተናል። እንግዲህ እንደ ሀገር ከጦርነቱ ቀጥሎ አሁንም ትልቁ ፈተና የኑሮ ውድነት ነው። ይህን የኑሮ ውድነት ለመፍታት በርካታ ስራዎች ሲሰሩ ቆይተዋል። ምናልባትም ጊዜያዊ መፍትሄዎች ተብለው የተወሰዱ በርካታ መፍትሄዎች ነበሩ። የዋጋ ዝርዝር ማውጣት፣ ሸማች ማህበሮች ማጠናከር፣ ድጎማ በመንግስት በኩል ማድረግ፣ እነዚህ ጊዜያዊ መፍትሄዎች ሲሆኑ በቋሚነት እንደ ሀገር ይህን ሊመጠን የሚችል ስራ እንደ ወረዳ እየሰራ እንገኛለን። ዛሬ ላይ ምናልባት ለማስጎብኘት ወደ ጠራናችሁ ሁለት ሰብሎች ልውሰዳችሁና የመጀመሪያው ስንዴ ነው። እንግዲህ ስንዴ ከቀበሌያችን ወደ 20 የሚሆኑ፣ ከወረዳችን ወደ 20 የሚሆኑ ቀበሌዎች ከ29 ውስጥ ማለት ነው በስንዴ commodity እና በተለያዩ ሰብሎች በ commodity ሰብል ተሸፍኖ በርካታ ሰብሎችን ማየት ችለናል ማለት ነው። በዚህ ክረምት አንዱን መርጠን ስናይ ስንዴ ዛሬ ላይ የምንገኝበት ወንበሮች ቀበሌ ነው። እንግዲህ የስንዴ commodity ከሌሎቹ ለየት የሚያደርገው ስንዴ እንደሚታወቀው ከዚህ አመት እና 2 አመት በፊት ከሌሎች ሀገሮች ስንዴ እያስገባን ያውም የማይበቅል የተቀቀለ ስንዴ እያስገባን ነው እና ይህንን ለማስቆም እንደ ሀገር በተቀመጠውን ግብ ለማሳካት እና ይህን የሚመጥን ስራ እንደ ወረዳ ስንሰራ ቆይተናል። ከ20 በላይ የሚሆኑ ቀበሌዎች የስንዴ commodity achieve አድርገናል በዚህ አመት። እውነት ለመናገር ዛሬ ላይ እናንተን ከዚህ ቀበሌ መርጠን ስናመጣ በቀላሉ መኪና የሚገባበት ስለሆነ ነው እንጂ ከዚህ በላይ በእጅጉ የሚያማምሩ ቀበሌዎች እነ እምባጭኮ፣ ሰለማያ፣ ሹንጌ፣ መጨና፣ አምስትያ፣ ዋሪባ እና አልፋችሁት የመጣችሁ እዛ ቀበሌዎችን እና ሌሎችንም ጭምር ከዚህ በላይ የሰሩ ቀበሌዎች እንዳሉን በዚሁ አጋጣሚ ለመጥቀስ ነው። ስለ እንግዲህ ዛሬ ላይ የምንገኝበት የወንበሮች ቀበሌ ይሄ ያማረ ስንዴ ወደ ውስጥ ገብተን የምናየው ይሆናል። ሁለተኛው እና የምናስጎበኛችሁ የወረዳችን ኤክስፖርት ምርቶች ከሚመረትባቸው የክልሉ አካባቢዎች አንዱ ነው። ስለዚህ በወረዳችን ሶስት የኤክስፖርት ምርቶች ይመረታሉ። ቦለቄ፣ ማሾና ሰሊጥ። እንግዲህ እንደ ክልላችን ጥቅል እንደ ክልል የኤክስፖርት ምርቶች የሚመረትበት ክልል ቢሆንም በክልል ደረጃ ባለፈው ሲገመገም ሁለት ዘርፈ ብዙ ችግሮች አሉበት የኤክስፖርት ምርት። አንደኛው ትኩረት ተሰጥቶ ሲሰራ አልቆይም። አርሶ አደሩ በራሱ በመሀል እያረሰ የሚያመርተው ምርት ካልሆነ በቀር። ሁለተኛ ከነውስንነቱም ቢሆን ይሄ የሚመረተው ምርት በክልል በኩል agent አግኝቶ ወይም በክልል በኩል ኤክስፖርት ሲደረግ አልቆየም። በሀገር ደረጃ ጎንደር ላይ አንድ ተወካይ በ ECX በኩል በሀገር ደረጃ ነው ኤክስፖርት የሚደረገው። እንደ ሀገር የሚመጣው ዶላር እንደ ሀገር ፋይዳ እንዳለው እሱን እንረዳለን። ይሁን እንጂ ክልሉ ያመረተውን ምርት በክልል ደረጃ ኤክስፖርት እያደረገ ባለመሆኑ እንደ ክልል ማግኘት ያለበትን ዶላር አላገኘም በሚል ክልሉ ባስቀመጠልን አቅጣጫ መሰረት ኤክስፖርት የሚደረጉ ምርቶች ከሚመረትባቸው አንዱ የኛ ስለሆነ በዚህ አካባቢ ይህንን ክልሉን ወክለው የኤክስፖርት ምርቶችን እንዲረከቡ ወደኛ ወረዳ በዚህ ዓመት የገቡ አራት ባለሀብቶችና ሁለት የኃላፊነታቸው የተወሰነ የግል ማህበሮች አሉ። ርብ ዩኒየን እና አምባሰል እና አራት ባለሀብቶች ማለት ነው። የዚህ አካባቢ ነው ባለሀብቶች። እነዚህን ባለሀብቶች ይዘን ወደ ዘጠኝ የሚሆኑ ቀበሌዎችን በ contract farming ሰጠን። በቆሎ፣ ማሾና ሰሊጥ እያመረትን እንገኛለን ማለት ነው። ስለዚህ እነዚህን ባለሀብቶችና የኃላፊነታቸው የተወሰነ የግል ድርጅቶች ማስገባታችን ብዙ ፋይዳ ነበረው።
እየተካሄደ ያለ የገበሬ በዓል ነው። በገበሬ በዓሉ የሚታዩት የስንዴ ክላስተር ልማትና የቦሎቄ ክላስተር ልማት ነው እያሳዩን ያሉት ዘር ብዜት እና አጀማመራቸው አሰራራቸው በጣም ጥሩ ነው። አሁን እዚህ ያለንበት አካባቢ ስናየው ባለፉት ዓመታት እንደገለጹልን የሶርገም ማሽላ እና የተለያዩ ነገሮች ብቻ ይመረቱበት የነበረውን ሰብል በመቀየር more productive ወደ ሆኑ ወደ ውጭ ሊላኩ የሚችሉ commercial የሆኑ ሰብሎችን ወደ ማምረት የተሸጋገሩበት ሁኔታ ነው ያለው ማለት ነው። እና ለራሳቸው ብቻ ሳይሆን እንደ ሀገርም ትልቅ ትርጉም ያለው ነገር ማምረት ጀምረዋል ማለት ነው። በጣም ጥሩ ነው። አሁን እዚህ ላይ የምናየው ብቻ 48 ሄክታር ቦለቄ ነው የተዘራው። ይሄ ለዘር ብዜት ነው። ለዞናችንም በጣም ጠቃሚ ነገር ነው ማለት ለክልላችን ራሱ የቦለቄ ዘር እጥረት ስላለብን ያንን ሊያካክስ የሚችል ነገር ስለሆነ ጥሩ ጅምር ነው። በጣም መጠናከር ያለበት ነው ማለት ነው። ቅድም ያየነው የስንዴ ክላስተር ነው። እሱም እንደዚሁ 50 ሄክታር አካባቢ የሚሆን ነው። በክላስተር አርሶ አደሮች ተደራጅተው በተገቢው መንገድ ተገቢውን ግብአት አሟልተው መዝራት መጀመራቸው በጣም ጥሩ ነገር ነው። እንደ ዞን ስንወስደው አሁን የቦለቄ ዘር ብዜት ከዚህ በተጨማሪ ታች ጋይንት አለን 109 ሄክታር የሚሆን፣ ሁለቱ ናቸው በዞናችን የቦለቄ ዘር ብዜት ወደ 158 ሄክታር ይሆናል ተደምሮ ማለት ነው። እና እነዚህን ተንከባክበን ለውጤት ብናበቃቸው የቦለቄ ዘር እስካሁን የሚቀርብ ስላልነበረ ለዞናችን ጥሩ ይሆናል ማለት ነው። በስንዴም በበጋ የመስኖ ስንዴ ላይ በጣም ሰፊ ርብርብ ለማድረግ የተሞከረበት ሁኔታ አለ። ጥሩ ጅምር አለው። አሁን ደግሞ በክረምቱም በተመሳሳይ ሁኔታ ስንዴ ላይ የተለየ ትኩረት በመስጠት ለማምረትና ለገበያ ለማቅረብ እየተሞከረ ነው ያለው። እና ባለፈው ዓመት አምርተን የነበረው የክረምት ላይ ያመረትነው ስንዴ 68 ሄክታር አካባቢ ነበር። ዘንድሮ ደግሞ በተደረገው ጥረት ወደ 3000 ሄክታር የሚሆን ጨምሮ 71 ሺህ ሄክታር አካባቢ የሚሆን ተመርቷል ማለት ነው። እና አሁን ዛሬ ያየነው የዛ ክፍል አንዱ ነው። በጣም ለየት የሚለው ደግሞ በተደራጀ መንገድ አርሶ አደሮችን አደራጅተው በክላስተር ዘርተው በተሻለ ማዳበሪያ በመጨመር በመስመር ዘርተው እንደዛ ማየታችን በጣም ጥሩ ነገር ነውና አላማው ይሄ ነው። በዓሉም በተሳካ ሁኔታ በጥሩ ሁኔታ እየተካሄደ ነው ያለው። ጥሩ ነበር ማለት ይቻላል።
ዛሬው ዕለት በእብናት ወረዳ በክላስተር የተለሙ የስንዴና የቦሎቄ ሰብሎችን በተሟላ መንገድ ያየንበት ሁኔታ ነው ያለው። ዛሬ ያየነው ድምር ውጤት እንደ አስተዳደር ቀደም ሲል በበጋ ወራት እናደርግ የነበረውን ክትትል ይበልጥ ያሉ ችግሮችን በመገምገም ስኬቶችን ይበልጥ ለማጠናከር በሚያስችል መንገድ እብናት ለሶስተኛ ጊዜ ነው ዛሬ በክላስተር እንደ አስተዳደር ለጉብኝት የመጣ ነው። በበጋ ወራት ሊለሙ የሚችሉ ሰብሎች ምን እንደሆኑ ካየንም በኋላ የተለያዩ አማራጮችን፣ ቅንጅታዊ አሰራሮችን በመደገፍና በማጠናከር ይበልጥ የተሻለ የቆላ ስንዴ ከሚያመርቱ አሉ ከሚባሉ ወረዳዎች አንዱ እንዲሆን ያስቻልንበትና አዳዲስ የአሰራርና የፈጠራ ስራዎችን ተግባራዊ እንዲያደርጉ በአካል መጥቶም ጭምር በመደገፍ የነበረን እንቅስቃሴ የተሻለ ነበር ብለን ነው የምናየው። ከዚህ በመለስም የወረዳዎችን የግብርና ባለሙያዎችንም በክላስተር የሚያለሙትን ከኩታ ገጠም አኳያ ወጥተው ሌሎች ልምድ እንዲወስዱ በዞን ደረጃ እየጠሩ ወረዳዎችን ሀሳብ እንዲያጋሩና ያሉ አፈጻጸሞችን ይበልጥ እንዲያጠናክሩ በዞን አስተዳደር ደረጃ የተሻለና የተጠናከረ ክትትልና ድጋፍ እንደነበረ የሚያሳይ ነው። ከዚህ በሶስተኛ መንገድም የመስኖ ስራ እንቅስቃሴ ልም ሰብሎችን ማምረት መቻል አለብን በሚል አቅጣጫዎችን ጭምር በማውረድ በአቅጣጫዎቹ ልክ መሄድ አለመሄዳቸውን ወረዳዎችን በመከታተል በተለይ በእናት ወረዳ በበጋዎቹ ማለማ የነበሩ የሰብል ሰብሎችን በግንባር ቀደምትነት በማልማት የተሻለ ወረዳ እየሆነ የመጣበትና ዛሬም ያየነው የስንዴ የ commodity ወይም ደግሞ የክላስተር እንቅስቃሴያቸው እጅግ የሚያስደንቅ፣ በተለይ ሀገራችን ስንዴ በማስገባት በዶላር እጦት እንሰቃይ የመጣነውን ችግር በእጅጉና በዘላቂነት ለመቅረፍ የሚያስችል ስራ ጅምር ስለሆነ ይሄን ነገር ተጠናክሮ መቀጠል እንዳለበት ምን ላይ እንዳለ ጭምር ለመከታተል ነው ዛሬም እዚህ የተገኘ ነው። ያየነውም ይሄም ተስፋ ሊሰጥ የሚችል ሁኔታችን ውስጥ ያለንበት፣ በዚህ ሂደትም በስንዴ ማምረት ልንቀንሰው የምንችለው የውጭ ምንዛሬ እጅግ ከፍተኛ ከመሆኑ ጋር ተያይዞ ለሀገራችንም አንዱ ጥሩ የእድገት ማሳያ ነው ብዬ ነው የምወስደው። ቦለቄም ወደ ውጭ ኤክስፖርት የምናደርግበት አንደኛው የ commercial ጥራጥሬ ወይም ምርት ነው። ይህን የበለጠ ማጠናከር፣ በተለይ ዛሬ ያየነው ነገር ከግብይት አኳያ ተያይዞ አርሶ አደሮቹ ያነሱት እንደነበሩት በብዙ መንገድ መረጃውን ለብዙዎቹ disseminate በማድረግ፣ በማስተዋወቅ በዞናችን ውስጥ ከ7044 ወይም ከ1044 በላይ ሄክታር በዚህ ዓመት እብናት ይለማል። ይሄን ነገር ምርቱንም predict በማድረግ ይሄን ምርት በአስቸኳይ መጥቶ ሊገዙ የሚችሉ ነጋዴዎችና ግለሰቦችን ማህበሮችንም ጭምር ዛሬ በሰርቶ ማሳያው ተገኝተው እንዲጎበኙ ያደረግንበት ሁኔታ ነው ያለው። የሚያነሱት ስጋት ስጋት ሆኖ እንደማይቀጥል፣ በዚህ ልክ በወቅቱ ሊገዟቸው እንደሚችሉ የሚያሳይ ነገር ነው ያለው። በአጠቃላይ ሀገራችን አሁን ያለችበትን ሁኔታ ግምት ውስጥ በማስገባት የልማት እና የምርትና ምርታማነት የመጨመር ስራችን አጠናክረን በመቀጠል በሂደት በዙሪያችን የሚያንዣብብ ጠላትም ካለ በጋራ ተባብረን ለመጣል ከመቼውም ጊዜ በላይ ልማትንም ጠላትንም በመከላከል እኩል commitment ና አንድነት ወስደን የምንረጋገጥበት ዘመን ስለሆነ ሀገራችንም በልማትም በሰላምም ግንባር ቀደም የሆነ ወረዳ ይበልጥ አጠናክረን ለመሄድ ድጋፋችን አጠናክረን እንቀጥላለን የሚል ሀሳብ ነው የምሰጠው። አመሰግናለሁ።